በኮሪያ ጦርነት ወቅት ኢትዮጵያውያኑ ከፍተኛ ተጋድሎ ያደረጉባት ሆዋቾን መንደር ነው ትውልዷ። አባቷም በጦርነቱ ወቅት ወታደር ስለነበሩ ስለ ኢትዮጵያውያን ጀግንነት፣ ስለከፈሉት መስዋዕትነት ይነግራት ነበር። ከ30 ዓመት በፊት የቴኳንዶ አሰልጣኝ ባለቤቷን ተከትላ ወደ ኢትዮጵያ መጣች።
얼굴이 까만 그런 군인들도 있었다.
ሀገራችን ከሰሜን ኮሪያ ወረራ ለመታደግ ብዙ ሀገራት እንደረዱን፣ ከእነዚህ ውስጥ ቆዳቸው ጠየም ያለ፣ ቁመናቸው ማራኪና ኮስታራ የኢትዮጵያ ወታደሮች እንደነበሩበት አባቴ ይነግረኝ ነበር። አባቷና የከተማው ሰዎች ሲያወጉላት የነበረውን ታሪክ ለማረጋገጥ እድል በማግኘቷ ጊዜ ሳታጠፋ የኮሪያ ዘማቾች የሚገኙበትን ቦታ በማነፍነፍ መተዋወቅና ማመስገን ጀመረች። በተመለከተችው ነገር ግን ልቧ በእጅጉ ተነካ። አባቷ ሲነግራት የነበረው የዘማቾች ተክለሰውነት በዕድሜ፣ በድህነትና ጤና ማጣት ተጎድቶ ተመለከተች። ባለቤቷ ስራውን ጨርሶ ወደ ሀገራቸው ሲመለሱ ግን ዘማቾችን ሊጠቅም የሚችል አዲስ ሙያ በመማር በማሳጅ ለማከም በማሰብ ለ2 ዓመት ስልጠና በመውሰድ ወደ ኢትዮጵያ በመመለስ በጎ ምግባሯን አንድ ብላ ጀመረች።
예, 그리고 굉장히 이 먼 나라에서 제가 직접 이렇게 와보니
ዘማቾችን ከተገናኘሁ በኋላ ኑሮዬን ኢትዮጵያ ከማድረጌ በፊት እየተመላለስኩ ጠይቃቸው ነበር። በወቅቱ ቀጥታ በረራ ስላልነበር በሳውዲና ሌሎች ሀገራት አቆራርጬ ከ40 ሰዓት በላይ ተጉዤ ነው የምመጣው። በዚህ ወቅት ግን ዘማቾችን ነበር የማስበው። በጦርነቱ ጊዜ ሀገሬን ለመርዳት ለቀናት ወደማያውቋት ቀዝቃዛ ሀገር በመርከብ መጓዛቸውን ሳስብ ውለታቸው አይተኬ ይሆንብኛል። በማሳጅ አገልግሎት የጀመረችው ስራ አሁን ላይ ኮሪያውያንን በማስተባበር የኢትዮጵያ ኮሪያ ዘማቾች ማህበርን ዘማቾች ልጆችን በማገዝ ትልቅ ስራ እየሰራች ትገኛለች።
아, 그때는 우리
ኢትዮጵያ ለመኖር ወስኜ ስመጣ ልጆቼንም ይዤ ነበር የመጣሁት። እዚሁ ትምህርታቸውን እንዲቀጥሉ በማድረግ የበጎ አድራጎት ስራዬን ቀጠልኩ። አሁን የኮሪያ ዘማቾች አጋዥ የሚል ማህበር አቋቁሜ የዘማቾች ቤት እንዲታደስ፣ ልጅና የልጆች ልጆቻቸው እስከ scholar የትምህርት ድጋፍ የሚያደርግ፣ ባሎቻቸው የሞቱባቸው የዘማች ሚስቶች የሚደግፍ ትልቅ ተቋምም መስርቻለሁ።
하게 되었죠.
ዶክተር ሀ ውለታዋ ቀላል አይደለም። በጣም ብዙ ነው። ከኛ ይልቅ ከዘማቾቹ እሷ የእያንዳንዱን ሰው ቤት ችግሩን፣ ቤቱን እያየች ትቆጣጠራለች። መታደስ ያለበትን ቤት ሌሎች አያድሱልንም፣ ዞር ብለውንም አያዩ እና ውለታዋ ቀላል አይደለም።
ዶክተር ሀ ለኮሪያ ዘማቾች ከምታበረክተው አስተዋጽኦ በተጨማሪ በትውልድ ከተማዋ ኢትዮጵያ 13 የሚል ምግብ ቤትና ቡና መጠጫ በመክፈት ምግብ ቤቱንም የኢትዮጵያ ሙዚየም እስኪመስል በማስጌጥ ሀገራችን እንድትተዋወቅ ከፍተኛ ስራ እየሰራች ነው።
아무래도 이제 그 참전용사에 제가
ለኢትዮጵያና ኮሪያ እንደ ድልድይ ሆኜ እያገለገልኩ እንደሆነ ነው የሚሰማኝ። ታሪኩ እንዲታወቅ የኮሪያ ማህበረሰብ ስለ ዘማቾች ወቅታዊ ሁኔታ መረጃ እንዲደርሰው ድጋፍ እንዲያደርጉና መጥተው እንዲጎበኟቸው እያደረግኩም እገኛለሁ። በአዲስ አበባም ኮሪያውያን የሀገራቸውን ምግብ የሚያገኙበት ሬስቶራንት በመክፈትና ምግብ ቤቱን በባህላዊ የኢትዮጵያ ቁሳቁሶች በማስዋብ ለ30 ዓመት የኖረችባትን ሀገር ማስተዋወቅ ቀጥላለች።
우리 아이들을 데리고 왔을 25년 거의 30년 전에 제가
እንደመጣው ጀምሮ የኮሪያ ሬስቶራንት ነበረኝ። ምክንያቱም ወጪዎችንና የምፈልገውን ድጋፍ ለማድረግ ካልሰራው የትም ላገኝ አልችልም። አሁን ላይ ግን አስፋፍቼ ለኮሪያውያን ብቻ ሳይሆን ለኢትዮጵያንም ከኮሪያ ምግብና መጠጥ ጋር እንዲተዋወቁ ጥሩ አጋጣሚን ፈጥሬያለሁ። ይህ ምግብ ቤት የኮሪያ ምግብ ማዘጋጀት የሚችሉ ብዙ ኢትዮጵያውያን አፍርቷል።
በዚህ ምግብ ቤት ኪምቺ የሚባል በኮሪያ የሚወደድ ምግብ እናቀርባለን። ልክ እንደ እንጀራ ረዥም ጊዜ ፈጅቶ የሚዘጋጅ ስለሆነ ለጤና ተስማሚ ኮስተር ያለ ምግብ ነው።
레스토랑을 접고
ከጥቂት ወራት በፊት የኢትዮጵያ ኑሮዋን የሚፈትን እክል ገጠማት።
My very first time in Ethiopia was almost 30 years ago.
ለመጀመሪያ ጊዜ ወደ ኢትዮጵያ የመጣሁት ከ30 ዓመት በፊት ከእናቴ ጋር ነበር። ትምህርቴን በግሪክ ትምህርት ቤት ከጨረስኩ በኋላ ግን ወደ ካናዳ ሄድኩ።
My mom was sick a few years ago. She had a stroke. So since then, like, I've been telling her, "Mom, it's time for you to go back home."
ከጥቂት ዓመት በፊት እናቴ ታመመች። ደም ግፊት ጸናባትና ስለመመለስ አናገርኳት። አቅምሽ የፈቀደውን አድርገሻል፣ አሁን ግን ወደ ሀገርሽ ተመልሰሽ ቀሪ ዘመንሽን ብታሳልፊ ይሻላል አልኳት። እሷ ግን ልትሰማኝ አልፈቀደችም። ባለፈው ዓመት ጥር ላይ እናቴን አባብዬ ወደ ሀገሯ ለመመለስ ነበር የመጣሁት። እንደዛ ታማ እንኳን ከዘማቾችና ልጆቻቸው ጋር ያላትን ቀረቤታ ስመለከት ግን በቀላሉ ይህን ሀገር ትታ እንደማትሄድ ወዲያው ገባኝ።
There were more than 300 veterans alive when she first started her job.
እሷ በመጣች ሰዓት ከ300 በላይ ዘማቾች በህይወት ነበሩ። አሁን በአብዛኛው በህይወት የሉም። የቀሩት ጥቂት ናቸው። በህይወት እስካሉ ድረስ አብሬያቸው እሆናለሁ። የመጨረሻውን ዘማች በክብር እስከሸኝ እዚህ መሆን አለብኝ አለችኝ።
Whenever she introduced me to those veterans and their families, like, they don't know me, I didn't do anything for them, but soon as they
ዘማቾችና ልጆቻቸው እኔን አያውቁኝም። አንድ ነገር አድርጌላቸውም አላውቅም። ነገር ግን ልጇ እንደሆንኩ ሲሰሙ የሚያሳዩኝ ፈገግታ፣ ዘማቾቹ እጄን እየዳበሱ የሚያሳዩኝ ፍቅር ስመለከት እናቴ እዚሁ የቀረችበትን ምክንያት እስክታስረዳኝ አልጠበቅኩም።
25 years of my life there that I have built, right?
ለ25 ዓመት በካናዳ የገነባሁትን ኑሮ ትቼ ለመምጣት ወስኜ አሁን እናቴን እያገዝኩ እገኛለሁ። እናቴን ከኢትዮጵያ ልነጥል የመጣሁት ሰው እኔ ራሴ እዚሁ ቀረሁ። መቅረቴን ግን ወድጀዋለሁ።
Instead of taking my mom from Ethiopia, I ended up here and I'm happy.
ዶክተር ሀ አክሱን በኢትዮጵያና ኮሪያ መካከል ያለውን መልካም ግንኙነት ለማጠናከር ኮሪያኛ ቋንቋ፣ ቴኳንዶና ሙዚቃ የሚማሩበት ማዕከል በማቋቋም የሕዝብ ለሕዝብ ግንኙነቱ እንዲሰምር ትልቅ ስራ እየሰራች ትገኛለች።